ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? ኦርቶዶክሳውያን እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያየ ቪዲዮ መረጃ ማስረጃዎችን ከዛም ከዚህም ይዤ መጥቻለሁ። ከእናንተ የምፈልገው ጉልበት እንዲኖረው like ማድረግ ብቻ ነው። ኦርቶዶክሳዊ ትብብራችሁ በእጅጉ ስለሚያስፈልገኝ ማለት ነው። የተወደዳችሁ ቤተሰቦቻችን እንግዲህ ዛሬም አንድ ትኩስ የተባለ መረጃ ይዤ መጥቻለሁ። ይኸው መረጃ እንግዲህ ጉዳቸው ተጋልጧል። የነማን አትሉኝም? የነ ትዝታ ሳሙኤል ጉድ እየተጋለጠ ይገኛል። በጣም ጥብቅ የተባለ መረጃ ነው። በተለይ የታድሶ መናፍቃን እንቅስቃሴን ሲያራምድ የነበረ ሰው ነው። በጋሻው ደሳለኝ እናውቀዋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጋቢ ሐዲስ የሚል ማዕረግ ራሱ ተሰጥቶት በዛ ጎርናና ድምፁ ሲታወቅ የነበረውን ክብሩ ተገፎ ጠላት ሆኖባት የተነሳባት ሰው ነው። ዘርፌ ከበደ እንደምናውቃት እንግዲህ በዝማሬዎቿ ጥሩ የነበረች ያኔ በተለይ በደጉ ጊዜ ከ78 10 ዓመታት በፊት፣ አሁን ግን ተመልሳ ቤተ ክርስቲያንን የምታሳድብ አጠቃላይ ትዝታ ሳሙኤል ምንም ቃል የለንም ለሱ፣ ምንም ጨርሰናል ከሱ ጋር ያለንን ነገር። ታዲያ እነዚህ ሰዎች የቤተ ክርስቲያን ጠላት ሆነው ተነስቷል እና ከእነሱ ጋር የነበሩ በቅርበት አውቃቸዋለሁ የሚሉ አንድ አባት መልስ እየሰጡ ይገኛሉ። በመምህር ደረጀ ነጋይ ዜዮን እየቀርበው በጣም የቤተ ክርስቲያን ጠላት ናቸው። ትዝታ ሳሙኤል እንዲህ አይነት ሰው ሆኖ መታየቱ መገለጡ በጣም አስደንጋጭ ነው። እርግጥ አዝማሚያቸው ነገረ ስራቸው እንደዚያ ነበረ። አሁን ከፍተው መጥተዋል ብለው የነትዝታውን ትልቅ ሴራ አጋልጠዋል። እያንዳንዱን ጉዳቸውን ነው ካህኑ ያወጡት። የትኛው ነው የሚለውን በስፋት ይዤላችሁ መጥቻለሁ። የቤተ ክርስቲያን ጠላቶች ረጅም ርቀት አይሄዱም። እንደምናስታውሰው ብዙዎቹ በተለይ አሁን ለምሳሌ መልካም ወጣትን የሚያራምድ የነበረው ዮናታን አክሊሉ በአንድ ሰሞን በቃ ስትከፈል ስትናጥ ምናምን አለ። እዩ ጩፋም እንደዚህ ምናምን አለ። እዩ ጩፋ እንደውም ታግዶ ምናምን ነገር አይተናል። መልካም ወጣትን የሚያራምደው ሰውም ምንም የሚዲያ ግብአት መሆኑ ከንቱነቱ በቃ ሰውም ረስቶት ምንም ቃል ሳካለት ሲል ሲፍጨረጨር እንደነበረ አይተናል ዮናታን አክሊሉ። እነዚህም ሰዎች በጋሻው ደሳለኝም የገባ ሰሞን እንደ ጎልያድ ምናምን ነገር እንትናውን ለብሶ ምናምን ነገር በቃ ወታደር ጦር ጋሻውን ይዞ እዩኝ ምናምን ያለ ሁሉም ግር አለለት። በቃ መጥቶልኛል ምናምን ብሎ በጣም በሚሊዮን ብር ነው ያገኘው በነገራችን ላይ። ከዛ በኋላ ደብዛው ጠፋ። 6 7 ወር ምናምን ጸጥ ቀጥ ምንም ሳይ 2 ዓመት ሙሉ ዝም ማለት ማንም ትኩረት ሊሰጠው አልቻለም። ያው ብር ስላለው የተወሰነች አዳራሽ ተከራይቶ መጮህ ጀመረ። እነ ሸዋፈራው ምናምን ድክ ድክ አሉ። ማንም ያቸው የሚመለከታቸው የለም። አነሱ፣ ጣሉ፣ ሰደቡ፣ ተቹ። ማንም ጆሮ አልሰጣቸው አለ። ትዝታ ሳሙኤልም ገባ እየተባለለት በአንድ ሳምንት በሚሊዮን ታየለት ምናምን በቃ ትዝታው ትዝታው ተባለ። ሲወጣ ተረሳ። እነዚህ ሰዎች የአንድ ሳምንት ዜና ብቻ ናቸው። ታዲያ ካህኑ ምን አሉ የሚለውና ሌሎች ኦርቶዶክሳዊ መልእክቶችንም አቀርብላችኋለሁ። ሁላችሁም ኦርቶዶክሳውያን ጉልበት እንዲኖረው ከእናንተ የሚጠበቀው ነገር በማድረግ ጀምሩልኝ፣ ተከታተሉኝ።
በተለይ እነ በጋሻውና ትዝታው ለአንተ የቅርብ ሰዎች የነበሩ፣ አንተ ግን በቤቱ ጸንተህ የነሱ ንዋይ የነሱ አተለያየ ነገር ዝና ሳያታልልህ በቤቱ ጸንተህ የቆየህ ነው።
ከነሱ ከተለያየን ከ1 ዓመት ከ8 ወር በኋላ እነሱ ታድሶ ተብለው ሲወገዙ ሁሉም የወጡት ሰዎች ውስጥ ለውስጥ በመሻተት በመቀባበል በመተያየት ነው ያደርጉ የነበረው። ክብር ለጻድቁ ይሁን የሚል ጥቅስ ጽፌያለሁ። እንዴት ክብር ለጻድቁ ይሁን ትላለህ አለኝ እና በጣም ተጣላን፣ ቅያሜ ውስጥ እስክንገባ ድረስ። ናና ኢየሱስ ከሆነ ምን ሊሉት ነው አሁን የኔ ምንድን ነው የሚሉት? ስለ ስም እናትህን ሰደብናት ሊሉት?
ከኋላ የምትመለከቱት ታቦት ተብሎ ጨርቅ ተሸፍኖ የምታዩት ነው። በነገራችን ላይ እሱ መክተፊያ ነው።
ስለ ስም ታቦቱን መክተፊያ ነው ሊሏት፣ ስለ አንተ ቀንተን ቅዱሳንን አዋርደናል መንግስትን አውርሰን ሊሉት ነው። በመሰረታዊ ነገር በምንፍቅና በራሱ ቅዱስ ጳውሎስ የስጋ ስራ ስላለው ስጋዊነት ስለሚገለጥበት ብዙዎቹ ዝላይ አይተነዋል። አሁን የአሁኑንም አይተነዋል። ሚሊኒየም ላይ የነበረውን የስድብ ቃላት፣ የብሽሽቅ ቃላት፣ የዳንስ አይነት ታይቶበታል። ትምህርታዊ ስብከት አይችሉም።
አይችሉም።
በእድሜው አንድ ቀን እኮ ነው በእድሜው ወረቀት ጻፋችሁልኝ ብሎ አይደለም እንዴ አቶ በጋሻው ወረቀት ተጽፎልኛል የመማፀኛ ከተማ ብሎ ሰበከ። እሱም አጥጋቢ የሆነ ስብከት አይደለም። ትዝታው ትናንትናም ኦርቶዶክስ እያለ ፌዘኛ ነው፣ ተረበኛ ነው፣ ተቺ ነው።
አሁንም ያን ነው፣ የተለወጠ ነገር የለም። ወይ የሃይማኖት ተቋማት አይደል እንደ ወጥቶ ሲያወግዝ የነበረው? ዛሬ ትዝታው እዚች ቤተክርስቲያን ላይ እንዲህ ሲሳለቅባት፣ እንዲህ ሲያዋርዳት ለምን አልወጡም? እሱ ጳጳሳትን ሲሰድብ፣ መነኮሳት ግብረ ሰዶማውያን ናቸው ሲል፣ የተከበሩ መካናት ገዳማትን የግብረ ሰዶማውያን መፈልፈያ ናቸው ሲል፣ እኔ እሱ ልጅ ወለደ እንዲህ አለ እንዲህ አለ፣ እኔ እሱ ለኛ አይፈቀድም። አውሮፓውያን መቅደሳቸው ባዶ የሆነው በግብረ ሰዶማውያን ነው። አሜሪካውያን መቅደሶቻቸውን ታሪክ ብቻ እያወሩበት ባዶ ሆኖ ዛሬ የግብረ ሰዶማውያን የጋብቻ ስርዓት መፈጸሚያ የሆነው ትውልዳቸውን በዚህ መንፈስ ስላመከኑት ነው።
እነ ትዝታው በጋሻው፣ እነ ዘርፌ ለፕሮቴስታንት እምነት ራሱ ትልቅ ፈተና ይሆናሉ።
ኦርቶዶክስ ቤተክርስቲያን ውስጥ እያለን እንዲሆንን አሁን በጋሻው ስብከት አልቆበት አሁን ቤተክርስቲያን መክሰስ ጀምሯል።
አሁን ላይ በዓለማችን በጣም ተጽዕኖ ፈጣሪ ከሆኑ ሀገራት መካከል አሜሪካ ትጠቀሳለች እና ከጥቂት መቶ ዓመታት በፊት አሜሪካ በጣም የምትታወቅበት የእርስ በርስ ጦርነት ነበራት፣ civil war የሚባል ማለት ነው። በዋናነት የጦርነቱ ማዕከል ከነበሩ ነገሮች አንዱ የባሪያ ንግድ ይቅር ወይስ አይቅር ነው፣ ባርነት ይቅር ወይስ አይቅር የሚለው እሳቤ ማለት ነው። እና አብዛኞቹ ባርነትን ደግፈው የሚከራከሩ ሰዎች መነሻ ሀሳባቸው የነበረው ጥቁሮች እንደኛ ሰው አይደሉም የሚለው እሳቤ ነው። Actually ሰው ስለማንመስላቸው ነው ባርነት መቅረት አለበት የሚለው ሀሳብ መቀበል የሚከብዳቸው እና ይህን አስተሳሰባቸውን ለማስተካከል ሆሊውድ የሚባለው የፊልም ኢንዱስትሪ በጣም ትልቅ አስተዋጽኦ አበርክቷል ተብሎ ይነገራል። ሆሊውድ በጣም ጥሩ ጥሩ ፊልሞች ላይ ጥቁር actor ኦችን እንደ ዋና ተዋናይ አድርጎ ወይም ተወዳጅ ተዋናይ አድርጎ በጀግንነት ሲዋጉ ወይ ፍቅር ሲይዛቸው ወይ የሆነ መልካም ስራ ሲሰሩ እያሳየ ጥቁሮችም ልክ እንደኛ ሰው ናቸው፣ ልክ እንደኛ በጎ ነገር ማድረግ ይችላሉ፣ ልክ እንደኛ ያስባሉ፣ ስሜት አላቸው የሚለውን ነገር ሰዎች እንዲረዱ ለማድረግ በጣም ትልቅ አስተዋጽኦ ተጫውቷል ይባላል እና ጥሩ ስራ ነው ይሄ ነገር። ግን አሁን ያኔ ባርነትን ለማስቀረት የተሰራውን ስራ አሁን ላይ ደግሞ እኛ ላይ እየተሰራብን ይገኛል። አብዛኞቹ ፊልሞቻቸውን ብትመለከቱ፣ በተለይ ደግሞ ተከታታይ ፊልም የምታዩ ሰዎች ካላችሁ፣ የመጀመሪያው season ላይ በጣም እንድንወዳቸው የሚደረጉ ገጸ ባህሪያትን ልክ ሁለተኛው season ሲጀምር ወይ ግብረ ሰዶማዊ አድርጎ ያስጀምሯቸዋል። እኛ ለመቀበል የማንችላቸው ክፉ የሆኑ እሳቤዎችን ለማስተላለፍ ይጠቀሙበታል ማለት ነው። ስለዚህ እለት እለት በምናያቸው ፊልሞች ምክንያት ግብረ ሰዶማዊነትን እና እንደዚህ አይነት ክፉ የሆኑ መጥፎ የሆኑ እሳቤዎችን በጣም እንድንለማመዳቸውና normal እንደሆነ እንድናስብ አድርገውናል። ጓደኞቻችን ጋር ይሄንን ቃል እንደ ቀልድ እንድንጠቀመው፣ እከሌ እኮ እንደዚህ ነው ብለን እንደ ቀልድ ምንም ሳንሳቀቅ ቃሉን መጠቀም እንድንለምድ፣ ሀሳቡ እንዳያስደነግጠን እንዳያስፈራን በጣም normal ነገር እንደሆነ እንድናስብ በጣም ተሰርቶብናል። የዚህን ውጤት ደግሞ እያየን ያለነው አሁን social media ላይ ነው። ሰዎች የሚቀላለዱት ቀልድ፣ ወንዶችና ወንዶች፣ ሴቶችና ሴቶች የሚቀላለዷቸው ቀልዶች፣ የሚያደርጓቸው ነገሮች ለክርስትናም ለባህልም የማይመጥን፣ ሰዋዊ ለሆነ ባህሪያችን የማይመጥንና ትክክል ያልሆነ ነገር እንደሆነ እንመለከታለን። እነዚህ ሰዎች እኮ አስበውበት ወይም ግብረ ሰዶማዊ ፍላጎት ኖሯቸው ላይሆን ይችላል። ግን የሚያደርጓቸው ነገሮች normal እንደሆኑ እንዲያስቡ ተደርገው ስለተሰሩ እኛም ስንመለከት መጥፎ ነገር እንደሆነ እንዳናስብ ተደርገን ስለተሰራ ነውና ይሄ የምናነባቸው መጽሐፍት፣ የምናያቸውን ፊልሞች፣ የምንሰማቸውን ዘፈኖች፣ የምናወራቸውን ወሬዎች በጣም መጠንቀቅ የሚያስፈልገው ለዛ ነው፣ ከእግዚአብሔር ስለሚለዩን ማለት ነውና እንደዚህ አይነት ሀሳቦች እንድንለማመድ እየተደረገን እንደሆነ እንድታስተውሉ እፈልጋለሁ። ንግግራችን ላይ፣ ስራችን ላይ ሁሉ እንደዚህ አይነት ነገሮችን መጠንቀቅና መጠየፍ አለብን እንጂ እንደ normal ነገር፣ እንደ ቀልድ፣ እንደ ጨዋታ ልናልፋቸው የሚገቡ ጉዳዮች እንዳልሆኑ በጣም አጽንኦት ሰጥቼ መናገር እፈልጋለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማን ናት?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማግኘት ቀድመን ካነሳነው ወይም ከተነጋገርንበት ሀሳብ ዝንፍ ሳንል በክርስቶስ የተሰራች፣ ከጎኑ በፈሰሰው ደሙ ከጎኑ በወጣው ውሃ እሰራታለሁ ባለው ቃሉ መሰረት፣ ለቅዱስ ጴጥሮስ በሰጠው ተስፋ፣ በመስቀል ላይ በፈጸመው ተስፋ መሰረት የተሰራች የክርስቶስ ቤተክርስቲያን በኢትዮጵያ ብለን የምናነሳት ያችው የኦርቶዶክሳዊነት ልዕልና ማሳያ የሆነች፣ የክርስቶስ አካሉ የሆነች ቁርባናዊት ማህበር ቤተ ክርስቲያን ናት። አሁን የኢትዮጵያ ቤተ ክርስቲያን ብሎ ሲያስብ ብዙ ወገን እዚህም ላይ የተሰሩበት ስራዎች እና ሴራዎች የዋዛ ስላልሆኑ የኢትዮጵያ ቤተ ክርስቲያንን በብዙ ጥረት የክርስቶስ አካል ከሆነች ቤተ ክርስቲያን ይለዩበታል። ከሐዋርያዊ ቅብብሎሹ ከትውፊቱ ቀጣይነት ይለዩታል። ወደ ኢትዮጵያ ስትመጣ ይሄ ሆነ ይሄ ሆነ ብለው በታሪክ አከፋፈሎች ውስጥ የሚታየው ተንኮሎች ራሱ እነሱ ናቸው። የሐዋርያዊ ቅብብሎሹን ከዋናው መሰረትና ቀጣይነት ለመለየት ወደ ኢትዮጵያ ሲመጣ ሌላ ታሪክ ነው ብሎ ለመስራት የሚሰሩ ሴራዎች፣ ደባዎች ስላሉ እሱን ከወዲሁ ለማንሳትና የኢትዮጵያ ቤተ ክርስቲያን ስለ ክርስቶስ ቤተ ክርስቲያን የተናገርናቸው የምናምነው ጭምር የሚመለከታት ቤተ ክርስቲያን ናት። ያንን የሆነች ቤተ ክርስቲያንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናትና ይህችን ቤተ ክርስቲያን ባነሳን ባሰብን ቁጥር ሊታየን የሚገባው ያ የፈሰሰው ደም ያ የወጣው ውሃ ሆኖ ለቤተ ክርስቲያን በደሙ ሐነጻ ቅዱስ ያሬድ የኢትዮጵያ ቤተ ክርስቲያን የነገረ መለኮት አራያነት ከፈለግን፣ ሊቅነት ካመጣን፣ ሕይወት ውክልና ከፈለግን፣ ኦርቶዶክሳዊነት ምንድን ነው ብለን ከጠየቅን ቅዱስ ያሬድን እያየን የምንነጋገርባት ቤተ ክርስቲያን ናት። አሁን ቅዱሳን አባቶችን እያነሳን የእነሱን ምስክርነት እየጠቀስን ኦርቶዶክሳዊነትን በሁሉን አቀፍ ደረጃ ዓለም አቀፋዊ ይዘት ሰጥተን መነሳት በሚገባው ደረጃ አንስተን ወደ ኢትዮጵያ ስንመጣ አይጎልም። ሊቃውንተ ቤተ ክርስቲያንን ካነሳን፣ ዘመነ አበውን ካነሳን፣ ከዘመኑም ሳይጎድል ከዘመነ አበው ከአባቶቻችን ቁጥር መገኘት የሚገባው ግን በእኛ ስንፍና ልክ የሚገለጽ ያን ያህል ዓለም አቀፋዊ እውቅና እንዲያገኝ ስራዎቹ በሚገባቸው ልክ ቅዱስ ኤፍሬም፣ ቅዱስ ባስልዮስ እንደምንለው ታውቀው ተፍታተው ሚና ይዘው የሚገለጹ ሆነው እንዲሰራባቸው አለማድረጋችን እንደተጠበቀ ሆኖ በእነዚህ ሁሉ ማሳያዎች ግን የክርስቶስ ቤተ ክርስቲያን በኢትዮጵያ ማለት ያቺ ቤተ ክርስቲያን በኢትዮጵያ በሙሉ ቁመናዋ የምትገለጥበትን ነገር ነው ከዚህ በኋላ የምናነሳው ለማለት ነው። እቺ ልክ እንደ ሊቃውንት እንደሚሉት ማንሻ ናት። ወደ ነገሩ ሳንገባ ማናት ስላልከኝ ነው። ስለዚህ የማንነት ጥያቄ ገዘፍ ያለ ነው። ምንም ነገር ሲነሳ አሁን ሰው ማነህ ሲባል ማንነቱ ነው፣ ዘርፎቹ አይደሉም፣ ማንነቱ ነው። ማንነቱ ላይ ብዙ ጊዜ ዘርፍ ያነሳል ሰው እንዳለመታደል ሆኖ ማለት ነው። የኢትዮጵያ ቤተ ክርስቲያን የምትሰጠው ትልቁ ስጦታ ማንነትህን ስለሆነ ነው። ይሄን ማነሳው ገና ከመጀመሪያችን መጀመሪያ የምትሰጥ ስጦታ ማንነት ነው። ማንነት ሁሉም ቤተ እምነቶች አይሰጡም። የተዛባ አስተምሮ ካለ የተዛባ ማንነት ነው የሚፈጠረው። ሁሉም ጋር ርቱዕ ሃይማኖት አለ ብለን ካመንን እሱ ችግር ነው። ርቱዕ ሃይማኖት ሁሉም ጋር ካልተገኘ ትክክለኛ ማንነት በርቱዕ ሃይማኖት የሚሰራ ከሆነ ርቱዕ ሃይማኖት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ አለ። በዚህ ርቱዕ ሃይማኖት ርቱዕ ማንነት ይሰራል። እውነተኛ ማንነት። የማንነት አሰራርን የሚቃወሙ አስተምሮች ብዙ ናቸው ዓለማችን ላይ ማለት ነው። ብዙ የፕሮቴስታንት መምህራን በቅዱሳት መጻሕፍት ስለተገለጸው አርአያ እግዚአብሔር ተቃውሟቸውን ጽፈዋል፣ አስተምረዋል። በመካከለኛው ዘመን ላይ የዘመናዊ በሚባለው ክፍለ ጊዜ ላይ በሰፊው አስተምረዋል። ማንነት ስላነሳው ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር እግዚአብሔር አምላክ ሰውን በመልኩ በምሳሌው ፈጠረው ነው አደለ አስተምሯችን። በነገሯ ሁሉ አጽንኦ ነገር በል ደጊመ ቃል በለው በሚመስል ደረጃ እየተደጋገመ የምትሰማው ነገር ቢኖር ሰውን በመልኩ በምሳሌው ፈጠረው። በነገረ መለኮቱም ነው። ነገረ ሰብ ውስጥ አርአያ እግዚአብሔር፣ የእግዚአብሔር ምሳሌነት፣ የእግዚአብሔር አርአያነት በአርአያ በአምሳል ደረጃ በሰፊው ተተንትኖ የት ይቀርባል? ኦርቶዶክሳውያን ዘንድ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንነት ቁልፍ ስለሆነ ነው። በዚህ ማንነት የወል ሆኖ ደግሞ የኢትዮጵያ ቤተክርስቲያን ማንነት ይገለጣል። ማናት ቤተክርስቲያኒቱም ይላል። ክርስቶሳዊነት አብሮነት ነው አደለ ያልነው? አብሮነት ነው። የክርስቶስ አካል ናት። ኦርቶዶክሳዊነት ያልነው ሁሉ የሚገኝባት ቤተ ክርስቲያን። ይሄን ካረጋገጥን በዚህ ሰው ይሰራል ነበር የቀደመ ነገራችን። አማናዊ ምስጢር ብለን የመጀመሪያ የምስጢራት ሁሉ መግቢያ በር ጥምቀት አድርገን የድነት መግቢያው በር ጥምቀት አድርገን ስነጋገር አማናዊ ምስጢር ጥምቀት የእያንዳንዱ ምዕመን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ መሰራት አማናዊ ክርስቶሳዊ ሕይወት የመገኘት እድል ብለን ማንሳት አለብን።
አጭር ቀሚስ ለብሰው almost ራቁታቸውን በመሆን ደረጃ ሆነው ጌታን ተቀበል የሚሉ ኢየሱስን ራቁታቸውን ሊሰብኩልን የሚሞክሩ የሉ? ኢየሱስን ሊሰብኩልን ራቁታቸውን የመጡ፣ በዝሙት ሐሳብ ክርስቶስን ሊያስተዋውቁን የመጡ፣ ወንድሜ ጌታ ይወድሃል እያሉ በሌላ ሰበብ፣ በፍቅር ሰበብ፣ ለትዳር በመፈለግ በሚመስል፣ በወዳጅነት በሚመስል፣ በጾታዊ ፍቅር፣ በእነዚህ ነገሮች ክርስቶስን ሊሰብኩልን የሚመስሉ ሰዎች የሉ? ራቁታቸውን የሚመጡ፣ አጭር ቀሚስ ለብሰው የሚመጡ፣ የተለየ የሽቱ ጠረን ከሩቅ እንዲጠራ ሆነው የሚመጡ፣ እውነት መስሎ ቀረብ ስትል እዚያው ስምጥ ብለህ እንድትቀር ማድረግ የሚችሉ ለዚህ ዓላማ የተላኩ የለም? በየመንገዱ walk እያደረጉ የሚያናግሩ፣ ወንድሜ የምታነበው ብለው የሚሰጡ እነዚህ ነገሮች አስተውላችኋል? መጀመሪያ ስጋውን መብላት፣ ከዛ ለጣዖት መስገድ፣ ከዚያ መተኛት። አያችሁ፣ የመጨረሻው ይሄ ነው። ዓለም ላይ ጠቅላላ የሚሰራው አሁን በእነዚህ አይነት ስትራቴጂ ነው። በእነዚህ አይነት እቅድ ነው የሚሰራው። ይሄ ነው ክፉ ልማድ የሚባለው። ሰው በዚህ ክፉ ልማዱ ሲወድቅ እግዚአብሔርን ይረሳል፣ አምላኩን ይረሳል። ይቺ ቤተ ክርስቲያን ደግሞ ሁልጊዜ ከዝሙት እንድንርቅ እንድንሸሽ ስለምታስተምር ይቺ ቤተ ክርስቲያን ያኔ የአሰረችን ያስጨነቀችን ይመስለናል። ከዛ ነፃነት ፍለጋ እንወጣለን። ይሄ ነው ክፉ ልማድ የሚባለው። ከዚያስ 24,000 ሰው በአንድ ሌሊት ያልቃል። 24 የቲክቶክ አልጎሪዝም፣ የቲክቶክ platform እኮ ጨርሳችሁ የምታዩትን ቪዲዮ ያውቀዋል። ተመሳሳይ ቪዲዮ ያቀርብላችኋል። የተመሰጥክበትን ያውቃል። የወደክበትን ያውቃል። በአይምሮ የምትፈልገውን ምን ማየት እንደምትፈልግ ያሰልሃል። ትታወቃለህ። Registered ነህ። ጎግል ላይ ገና sentence ስትጀምር ሙሉውን ይጨርስልሃል። ምን search እንደምታደርግ በተደጋጋሚ ያውቅሃል። ጎግል ያውቅሃል። ስለዚህ ቆንጆ ሴት ፎቶ ያቀርብልሃል። ለአንቺም እንደዛው የምትፈልጊውን አይነት ወንድ ያቀርብልሻል። አያችሁ፣ ሰው አይምሮው እዚያ ውስጥ እንዲቀር ያደርጋል። በጣም ብዙ ሰው ሃይማኖትን ክደዋል።
እኔ አሁን አንድ መናፍቅን እንዲህ አድርጌ ልጠይቀው፣ እናንተ መጽሐፍ ቅዱስ አታነቡም አለ። አሁን እኔ መጽሐፍ ቅዱስ ልክ አይደለም ብዬ ብክድ በምን ይረታኛል? እስኪ እናንተ ራሱ መልሱልኝ። መጽሐፍ ቅዱስ ልክ አይደለም ብዬ ብክድ መልሱ ምንድን ነው? መጽሐፍ ቅዱስ ማን ነው የጠበቀው? ቤተክርስቲያን መጽሐፍ ቅዱስ ነው። ቤተክርስቲያን ናት። መጽሐፍ ቅዱስ ልክ ለመሆኑ ማስረጃው ቤተክርስቲያን ናት። ቤተክርስቲያን ልክ ለመሆኗ ማስረጃው መጽሐፍ ቅዱስ ነው። ያለ መጽሐፍ ቅዱስ ልክ የሚሆን መጽሐፍ ቅዱስ የለም። ያለ ቤተክርስቲያን ልክ የሚሆን መጽሐፍ ቅዱስ የለም። ያለ መጽሐፍ ቅዱስ ትክክል የምትሆን ቤተክርስቲያንም የለችም። ለምሳሌ አሁን አንድ ቃል ልንገራችሁ፣ አንድ ኃይለ ቃል ላንሳላችሁ። እኔ የሕይወት እንጀራ ነኝ ይላል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል ምንድን ነው ይሄ ስንል አንዱ የእምነት ድርጅት ወይም ፕሮቴስታንትን በልም ለምሳሌ አንዱ ምን ብሎ ይናገራል? ስጋዬ ያለው ክርስቶስ ቃሉን ነው ይላል። ቃሉን ነው፣ ትምህርቱን ነው። ስለዚህ ስንማር እየቆረብን ነው፣ ቁርባን አያስፈልግም ይላል። አንዱ ደግሞ አይ ስጋዬ ያለው በሱ ስም የምንበላውን የጌታ እራት ነው ይላል። አንዱ ደግሞ ተነስቶ አይ ስጋዬን የበላ ደግሞ ያለው ስሙ ሕይወት ስለሚሆን ስሙን ነው። ትክክለኛው የትኛው ነው ብንል ተመልከቱ፣ ትክክል የምትሆነው ትክክለኛውን ትርጉም ትክክል። ስለዚህ አንዱ ስጋዬን የበላ ያለው ቃሉን ከሆነ አንዱ ስሙን ማመን ብቻ ነው ካልን ምኑ ነው ካልን ብለን ብንጠይቅ ስጋዬን የበላ ማለቱ ቁርባን ነው፣ ቅዱስ ስጋውን ደሙን ክቡር ደሙን መቀበል ማለት ነው ብሎ የሚነግረን ሐዋርያት ሲማሩ የነበረ የሐዋርያት ተማሪ፣ የሐዋርያት ተማሪዎች ሲማሩ የነበረ የዚያ ተማሪ፣ ያ ሲያስተምር የነበረ የዚያ ተማሪ፣ ያ ሲያስተምር የነበረ የዚያ ተማሪ፣ በዚህ ተዋረድ ሰንሰለቱን ጠብቆ የመጣ መምህር የነገረኝ እንደሆነ እሱ ትክክል ነው ማለት ነው። ስለዚህ መጽሐፍ ቅዱስ አታነቡም እንኪያማ መጽሐፍ ቅዱስ እንዲህ እንዲህ ይላልና ምን ማለት ነው? አንተ ራስህ መጽሐፍ ቅዱስ አልተማርክም፣ አታውቅም። ሳትማር እንዴት ልታውቅ ትችላለህ? ስትሉት ደግሞ እንዲህ ብሎ ይመጻደቅባችኋል። እግዚአብሔር እኮ ይላል የደንቆሮዎች አምላክ ነው ይላል። ደግሞ የበለዓምን አህያ ያናገረ አምላክ ገለጠልኝ ይላል። ይኸውላችሁ እኛን ለመሳደብ ሲሆን አልተማራችሁም ይላል። አንተ መቼ ተምረህ ነው ስንለው እግዚአብሔር የደንቆሮዎች አምላክ ነው ይላል። ለኛ ሲሆን የደንቆሮች አምላክ አይደለም፣ ለሱ ሲሆን ግን ለድንቁርናው መጠጊያ እግዚአብሔር የደንቆሮ አምላክ ነው ይላል። ለመታበይና ቤተክርስቲያንን ለማፍረስ ሲፈልግ ደግሞ መጽሐፍ ቅዱስን አታነቡም ይላል። ደግሞ ሁለተኛ ይመጣል። ቆይ አንተ ስንት ሌሊት በሙሉ እንዲህ እኮ ቅዱስ ዳዊት እኮ እንድንም ነው አፍቀርከ ጽድቀ ወአመፃ ጸላእከ ነው የሚለው እኮ መዝሙር 44 ላይ አቤቱ እግዚአብሔር ሆይ ጽድቅን ወደድክ አመፅን ጠላህ ነው የሚለው። ጽድቅን ወደድክ አመፅን ጠላህ። ትሕትናን ወደው አላውቅም ብለው፣ ጸሎትን ወደው፣ ትጋትን ወደው፣ ከመብላት ይልቅ ረሃብን ወደው፣ ከመልበስ ይልቅ መራቁትን ወደው፣ ከክብር ይልቅ ውርደትን ወደው፣ ከሀብት ይልቅ ድህነትን ወደው፣ የሞቀ የደመቀ ከመልበስ ይልቅ ብርዱን ቁሩን ሐሩሩን ወደው፣ የላመ የጣመ ከመመገብ ይልቅ ተመልከቱ መናኛ የሆነ ምግብ እየበሉ ቅጠል ሸምጥጠው የሚኖሩት ቅዱሳን ሳይገልጠላቸው እነሱ ትክክል ሳይሆኑ አንተ ከሞቀ ከደመቀ ቤት ተቀምጠ የላመ የጣመ በልተ እንደወደድክ እየተናገርክ እንደወደድክ እየተሳደብክ አንድ ሲናገሩ መቶ እየመለስክ ለአንተ እንዴት ሊገለጥልህ ቻለ ስትሉት ደግሞ እግዚአብሔር ጻድቃንን ልጠራ አልመጣሁም ብሏል ይላል ደግሞ ማለት ነው። መጠጊያ አያጡም። ሰው አያችሁ ተመልከቱ፣ እስመ ሰብእ ለእከዩ ሃይማኖተ ያለብሳ፣ ሰው ክፋቱን ሃይማኖት ያለብሳታል አለ ሊቁ። እስኪ በሉ ሁላችሁ ሰው ክፋቱን በሉ ምን ያለብሳታል? ሃይማኖት ያለብሳታል። ክፋትን ይሰራና ለምን እንዲህ ታደርጋለህ? እየሮጠ ሂዶ ከሃይማኖት ይጠጋል። እየሮጠ ሂዶ በእግዚአብሔር ቸርነት ያመካኛል። ለስንፍናቸው። ስለዚህ አንደኛ አታውቁም ብሎ በመመጻደቅ፣ አንተ መች አወቅክና ተብሎ ደግሞ በመጽሐፍ ቅዱስ ሲሞገድ መች ተማርክና? ሐዋርያት 3 ዓመት ተምረው ነው የሰበኩ። ቅዱስ ጳውሎስ 46 የብሉይ ኪዳን መጽሐፍትን ከገማልያል ስር ተምሮ ነው የሰበከ። አንተ መቼ ተማርክና? ሳይማሩ መንፈስ ቅዱስ ገለጠልኝ ይላል። ደግሞ ስትመጡበት ደግሞ ሳትማር ስትሉ መንፈስ ቅዱስ ገለጠልኝ። መንፈስ ቅዱስ ዝም ብሎ ሳይማሩ የሚገልጥ ከሆነ፣ የስንፍና ረዳት ከሆነ፣ ጌታስ ቢሆን ለሐዋርያት 3 ዓመት ለምን ማስተማር አስፈለገው? ዝም ብሎ መንፈስ ቅዱስ ልኮ ግለጥላቸው አይለውም ነበረ? በድካም ነው ጥበብ የምትገኘው፣ በድካም ነው። ጥበብ የጥበብ ሀገሯ ድካም ነው፣ ልፋት ነው፣ ትርምት ነው፣ ትትና ነው፣ ጸሎት መድከም ነው። ዝም ብሎ ጥበብ አይገኝም። በግርግርታ በሆይሆይታ አይገኝም። እንዲያ ቢሆን ኑሮ ጌታ ለበውክሙኑ ተረዳችሁን እያለ ሐዋርያትን ማስተማር ባልተጠበቀበት ነበር። ወኩሉ ለለአሐዱ አሐዱ ገብኡ ውስተ ቤቶሙ ወእግዚእ ኢየሱስ ሖረ ውስተ ደብረ ዘይት ወአንግሀ። ሁሉም ሲማሩ ውሎ ቤቱን ሄደ። ኢየሱስ ክርስቶስ ግን ማደሪያ ስላልነበረው ወደ ደብረ ዘይት ሄዶ ሲጸልይ አደረ። ማለዳ በምኩራብ ተገኝቶ አስተመረ። 24 ሰዓት በሙሉ ሐዋርያትን 3 ዓመት። እኔ እኮ ይገርመኛል። ሐዋርያት 3 ዓመት ከጌታ ከራሱ ተምረው ወንጌል አልረዳቸው ብሎ ረስተውት እንደገና ደግሞ ጌታ የነገርኳችሁን ረሳችሁት እያለ ከገሰጻቸው እኛ ከመምህር ሳንማር መምህር ነን ብለን ለመውጣት፣ ለዚያውም መጽሐፍ ቅዱስ ነው። ኢይኩን ተመልካት ምንድን ነው? ብዙሃን መምህራን እሙስቴትክሙ አይደል ያለ? ከእናንተ መካከል ብዙ ሰው መምህር አይሁን። እስመ ቅሩብ ሙስናነ በዲበ አንቀጽ፣ ሁላችን እንደምንሰናከል ታውቃላችሁና ብዙዎች መምህራን አይሁኑ ብሎ ተነግሯል። ስለዚህ ቅዱስ ቄርሎስ ሐዋርያት 3 ዓመት ተምረው እንደተሰበኩ እሱም ተምሮ ሰበከ። መጽሐፍ ቅዱስን እኮ እኛ ከማንበብ በላይ ተምረነዋል። ከመማር በላይ እየኖርነው ነው። ራሱ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማለት መጽሐፍ ቅዱስን የምትሰብክ ብቻ አይደለም። ቅዱሳን የኦርቶዶክስ ቅዱሳን መጽሐፍ ቅዱስን የሚሰብኩ ብቻ ሳይሆን ራሳቸው መጽሐፍ ቅዱስ ይነበብባቸዋል። ራሳቸው መጽሐፍ ቅዱስ ናቸው። ለምሳሌ ስለ ጽድቅ የሚሰደዱ ብፁዓን ናቸው የሚለውን ተክለ ሃይማኖት ሲሰደዱ ብቻ ማወቅ ይቻላል። ስለ ጽድቅ የሚሰደዱ፣ ስለ ጽድቅ የሚራቡ ብፁዓን ናቸው ሲባል አቡነ ገብረ መንፈስ ቅዱስ እህል አልቀምስም ብቻ ብለው ሲኖሩ ማወቅ ይቻላል። ሁሉንም መጽሐፍ ቅዱስ ከአንድ ቅዱስ ገድል ላይ ማንበብ ይቻላል። የመጽሐፍ ቅዱስን ክፍል ሁሉንም። ስለዚህ ሐዋርያት ሰበከው ተምረው ሰበኩ፣ ቄርሎስ ተምሮ ሰበከ። ሐዋርያት መከራ ተቀብለው ሰበኩ፣ ቄርሎስ ቅዱስ ቄርሎስ መከራ ተቀብሎ ሰበከ። ቅዱሳን ሐዋርያት በቅተው ሰበኩ፣ ቅዱስ ቄርሎስን በቅቶ ሰበከ። እኛም እንዲህ ያሉ መምህራንን አያሳጣን።
የተወዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ ይህ መረጃ ለመላው ዓለም እንዲዳረስ ጉልበት እንዲኖረው ሻለኝ። ከእናንተ የሚጠበቀውን ነገር አድርጉ። ምክንያቱም ኦርቶዶክሳዊ መረጃዎችን በየዕለቱ ስለምናቀርብ ማለት ነው። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።